ይህ መረጃ በአረቡ ዓለም ሁሉ ለምትንከራተቱ ኢትዮጵያውያን እህት ወንድሞቼ ነው። በጣም ደስ የሚል ዜና ነው። ጠንክራችሁ ለምትለፉት፣ ደከመኝ ሰለቸኝ ለማታውቁት፣ ቤተሰቦቻችሁን ጠንክራችሁ ለምታግዙት ኢትዮጵያውያን ነው። የኢትዮጵያ ንግድ ባንክ ፕሬዚዳንት የሆኑት አቶ አቤ ሳኖ ዛሬ የሚገኙት በዩናይትድ አረብ ኤምሬትስ ዱባይ ነው። ከተለያዩ የዲያስፖራ ማህበረሰብ ጋር ውይይት እያካሄዱ ይገኛሉ። ዛሬ ከተናገሩት ወሳኝ ንግግር ውስጥ አንዱ በአረቡ ዓለም የሚገኙ ኢትዮጵያውያን በጠቅላላ ዲያስፖራ የሚባሉትም ማለት ነው። በተለምዶ ዲያስፖራ የምንለው እኛ አውሮፓና አሜሪካ ያሉትን ነው። ግን እሳቸው እንዳሉት ዲያስፖራ አረቡ ዓለም ላይ የሚኖሩ ሴት እህቶቻችንን በጠቅላላ ያካትታል። ለነሱ ከ50 ቢሊየን ብር በላይ፣ 50 ሚሊዮን ቢሊየን ብር በላይ ብድር ማዘጋጀቱን ይፋ አድርገዋል። ይህ በጣም ትልቅና ደስ የሚል ዜና ነው። ለመላው አረብ ዓለም ላይ ለምትለፉ ሴት እህቶቻችን በጣም በጣም ትልቅ ዜና ነው። ባንኩ ብድሩን ያዘጋጀው በቀላል ወለድ መጠን ሲሆን እዛ አረቡ ዓለም ላይ ተቀምጣችሁ ከዚህ በፊትም ጠንክራችሁ የሰራችሁ ቤተሰቦቻችን የምታግዙ እህቶቻችን አሁን ግን ቀድማችሁ ብድር በመውሰድ ቀስ እያላችሁ ቤት፣ መኪና በመግዛት ቀስ እያላችሁ የምትመልሱበት መንገድ የተመቻቸላችሁ። በአረቡ ዓለም ላላችሁ ሴቶች ነው ይህንን ነገር የምነግራችሁ። አረቡ ዓለም ላይ ሆናችሁ በቤት ሰራተኝነትም ይሁን በተለያዩ የኮሚሽን ስራዎችም በ salesman ም በተለያዩ የስራ ዘርፍ ውስጥ ተሰማርታችሁ የምትገኙ ሴት እህቶቻችን፣ ሴት ያልኩበት ምክንያት አብላጫው ሴቶች እዛ ስላሉ ነው እንጂ ወንዶችን ይመለከታል። ብድር ሲባል መፍራት እንደሌለብን ለመምከር ነው። ኢትዮጵያ ውስጥ አብዛኛው ባለሀብት አዲስ አበባ ምን በለው፣ በተለያዩ ከሐዋሳ ምን በለው፣ ባህር ዳር ምን በለው፣ በተለያዩ ከተሞች ላይ የሚገኙ የምናውቃቸው ትልልቅ ህንፃዎች፣ እንደ ባንክ ባለሙያ ነው የምነግራችሁ፣ በጣም ትልልቅ የሚባሉ ህንፃዎች ሳይቀር በብድር የተያያዙ ናቸው። በባንክ ስር ያሉ ናቸው። ብድርን መፍራት የለብንም። ብድር የሚያስፈራ ነገር አይደለም። ብድር ለሚሰራ ሰው ብድር በጣም ምርጥና ህይወት ቀያሪ ነገር ነው። ብድር አስፈሪ የሚሆነው ለማይሰራ ሰው ነው። ብድሩን ተቀብሎ ለሚያባክን ሰው ነው። የኢትዮጵያ ንግድ ባንክ ይዞት የመጣው አዲሱ የብድር system ግን፣ የኢትዮጵያ ንግድ ባንክ ይዞት የመጣው ነገር በጣም ደስ የሚል ነገር ነው። ለዲያስፖራዎች ለኢንቨስትመንት የሚሆን፣ ኢንቨስትመንት ሲባል ትልቅ ነገር ብቻ አጋናችሁ አትዩት። ከዶሮ እርባታ ይጀምራል። ከሁለትና ከሶስት ዶሮ እርባታ ይጀምራል። እዛ ሆናችሁ እዚህ በብድር ለወንድም ለእህቶቻችሁ ስራ መፍጠር ትችላላችሁ ማለት ነው። የእናንተንም ካፒታል ማሳደግ ትችላላችሁ። ብድር ነውና እዚህ እየሰሩ የሚመልሱበትን መንገድ ማመቻቸት ነው። ብድር ስለሆነ ለእናንተ ነውና ያ ብድር የሚመቻቸው፣ እናንተ ናችሁና ያንን ነገር የምትከፍሉት። ስለዚህ ለወንድም ለእህቶቻችሁም የስራ እድል ፈጠራችሁ ማለት ነው። ሲቀጥል ለቤት መግዣ፣ ለመኪና መግዣ የሚልም ይዞ ነው የመጣው። እዛ ሆናችሁ ቤት ብትገዙ መክፈል በጣም simple፣ አጠራቅማችሁ ከምትገዙ፣ ምክንያቱም እዛ አጠራቅማችሁ 2 ሚሊዮን 3 ሚሊዮን ሞላልኝ አልሞላልኝ ብላችሁ ከምትጠብቁ ይልቅ ዛሬ 2 ሚሊዮን እና 3 ሚሊዮን ተበድራችሁ 2 ሚሊዮን እና 3 ሚሊዮን ለመክፈል ብትጥሩ ይሻላል። ምክንያቱም motivate የሚያደርጋችሁ ነገር አለ፣ ከፊት ቤት አላችሁ፣ መኪና አላችሁ። ስለዚህ ያንን cover ለማድረግ ነው። ቢያንስ አብዛኛው የአረብ ሀገር የሚሄዱ ሴት እህቶቻችን ችግር ምንድን ነው? ቤተሰብን ነው የሚያስቀድሙት። ቤተሰብ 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 ሲሉ ይቆዩና ሲመጡ እጃቸው ላይ ምንም አይነት ገንዘብ አይኖርም አብዛኞቹ። ያንን ነገር የሚቀርፍ፣ ለቤተሰብ ላይም ተጽዕኖ የሚፈጥር፣ አንድ አንቺ አሁን መኪና ገዝተሽ ብታስቀምጪ ቤተሰብ በእዳ ተበድረሽ መኪና ብትገዢ ቤተሰብ ከአንቺ ብር መጠበቅ ያቆማል። ምክንያቱም እዳ አለባት ብሎ ነው የሚያስበው። ይህ ከቤተሰብ ጫና ራሱ ይገላግላል። በ system እርዳታ ጠባቂ የሆነው ማህበረሰብ ቀስ አድርጎ ገሸሽ ማድረጊያ ዘዴ ይሆናል ማለት ነው ብድር። ስለዚህ ይህንን ብድር መረጃ በደንብ ሰብስባችሁ፣ በምችለው በመረጃ አግዛችኋለሁ፣ በምችለው እኔም በመረጃ አግዛችኋለሁ። ከታች አድራሻዬን አስቀምጥላችኋለሁ። በቻላችሁት አቅም ሁሉ ይህንን ብድር ለመውሰድ ሞክሩ። ምንም እንዳታንገራግሩ። አንድ ወለዱ ዝቅተኛ ነው ተብሏል። በዚህ ሰዓት አብዛኛው ባንኮች ከ18% በላይ ነው ወለዳቸው፣ ከ18 በላይ በቃ። ከዛ በታች ብድር ማግኘት በጣም ዘበት እየሆነ ነው። በማይክሮ ፋይናንስ ደረጃ ከሄድን 23፣ 24 እስከ 27 የደረሱ ማይክሮ ፋይናንሶች አሉ። ስለዚህ የኢትዮጵያ ንግድ ባንክ ደግሞ ዲያስፖራውን ያማከለ ብሎ ነው የመጣው። ዝቅ ያለ ወለድ እንደሚሆን ተስፋ አለን። በቅርቡ ይፋ ያደርጋል ዝርዝር ነገሩን።
እስከዛው መረጃ ራሳችሁን update አድርጉ። ለመበደር ተዘጋጁ። ብድር በጣም ጠቃሚ ነገር ነው፣ አትፍሩት። እንኳን ግለሰብ ሀገርም ትበደራለች። ሀገሪቷ ራሱ እዳ በእዳ ብትባልም ሰርተን እንከፍለዋለን። መበደር ወሳኝ ነገር ነው። ተበደሩ፣ ተበደሩ፣ ተዘጋጁ። ቀሪው መረጃ update አደርጋችኋለሁ። Subscribe፣ like፣ comment፣ share ጠብቃለሁኝ። አድራሻ ከታች አስቀምጥላችኋለሁ። ይመቻችሁ።